ሶስት አይነት ሰዎች አላህ የውመል ቂያማ በረሕመት አይኑም አያያቸውም፣ ከወንጀላቸውም አያጸዳቸውም፣ ለነሱ ብርቱ ቅጣት አለባቸው አሉ። የመጀመሪያው አንደኛው ከነዚህ ሶስት ውስጥ ማን ነው? ሸይኹ ዛኒ ነው። የሽማግሌ ዝሙተኛ፣ ስሜቱ በርዶለት ተስቢህ፣ ተህሊል፣ ተሕሚድ አድርጎ ወደ ቂብላ ዞሮ የመስጊድ ውበት የሽማግሌ ውበት መሆን ሲገባው ከዚህ አጸያፊ ነገር ያልወጣ የሽማግሌ ዝሙተኛ ከማያጸዳቸው ሰዎች አንዱ ይሄ ነው። ሁለተኛ ደግሞ ወዓይሉ ሙስተክቢር፣ የድሃ ኮራተኛ። ለምን የድሃ ኮራተኛ ተባለ? ለኩራቱ መነሻ የለውማ። ብላ አረ ወላሂ አሁን በልቻለሁ ይላል። አፍንጫው እኮ ተጣሟል እኮ ርቦት። አሁን ጠግቤያለሁ ወላሂ አሁን ይላል። ምንም የለም እኮ ኩራት ወጥር አድርጎት ስራ ይገኛል። አይ ከነዚህ ልጆች ጋር እንኳን መቀላቀል አያስፈልግም፣ አይ ስራው ቢቀርብኝ ይሻላል፣ አይ አልገባም እዚህ አይነት ቦታ ስራ ይላል። ሰርግ ይጠራል። አረ ምን ብዬ ነው የሚሄደው? ደግሞ ከነዛ ጋር ልቀላቀል? ማን አንተ? አሁን እኮ የቱ ጋር አንተ ያለው? የለህም እኮ ምድር ላይ የለህም። ካልተቀላቀልክ፣ ካልሰራ፣ ካልበላ፣ ካልሰገድክ፣ ከወንድሞች ጋር ካልተገናኘ የለህም እኮ አንተ ከሁሉም የለህም። ይሄ ሁለተኛው ሰው ነው። ሶስተኛ ደግሞ ውሸታም መሪ ወይም ውሸታም ንጉሶች፣ አንድን ህብረተሰብ የሚያገለግሉ ውሸታም መሪዎች። እንግዲህ ዓለም እንዴት እንዳለች እንደምታዩት ነው። በሚገርም ሁኔታ ነው ያለው። የተለያየ ነገር እናደርጋለን ይለዋል፣ የለም። ይሄ እንግዲህ ያው እናንተ በደንብ ታውቁታላችሁ። እኔ ካብራራሁት ያው ለሁለተኛ ጊዜ ቂሊንጦ ታስገቡኛላችሁ። አጠቃላይ ግን ሶስት አይነት ሰዎች አላህ በረህመቱ የማያቸው፣ ከወንጀል የማያጸዳቸው፣ ቅጣታቸው ብርቱ የሆነባቸው ሰዎች የድሃ ኮራተኛ፣ የሽማግሌ ዝሙተኛ፣ የመሪ ውሸታም።